በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁ ምእመናን በአምላካችን በእግዚአብሔር ስም እንደምን አላችሁ? አሜን። የእግዚአብሔር ፍጹም ሰላም ከእናንተ ጋር ይሁን። ዛሬ በዓል ፐራዚም የሚለውን አራተኛውን ክፍል ይዤላችሁ ቀርቤያለሁ። ከዛሬ ትምህርታችን ከመጽሐፈ መሳፍንት ምዕራፍ 6 ከቁጥር 1 ጀምሮ እስከ 8 ያለውን ታሪክ አልፎ አልፎ የሚያነሳሳ ይሆናል እና መጨረሻውን ደግሞ በአዲስ ኪዳን ላይ ይጠናቀቃል ማለት ነው። እስራኤልም በእግዚአብሔር ላይ ክፉ ሥራ ሰሩ፣ እግዚአብሔርም በምድያማውያን እጅ አሳልፎ ሰጣቸው። ምድያማውያንም በእስራኤል ላይ 7 ዓመት ሙሉ ሰለጠኑባቸው ይላል እና ምድያማውያን ብቻ አይደሉም። ከምድያማውያን ጋር አማሌቃውያን የምስራቅ ሰዎች አብረው በእስራኤል ላይ ተነስተዋል። እነዚህ ሶስት ወገኖች ማለት ነው። እነዚህም አንድ ላይ አብረው የእስራኤልን እንስሳ በጎችን፣ ፍየሎቹን ሁሉ ይነዱባቸዋል፣ ይወስዱባቸዋል፣ እያረዱ ይበሉባቸዋል። በማሳ ላይ የነበረውን ምርቱን ሁሉ አዝመራቸውን ሁሉ ይወስዱባቸዋል። ቡቃያውንም ያወድሙባቸው ነበረ። ለነሱ አይራሩላቸውም፣ ለልጆቻቸው ለእስራኤል ምግብን አያስቀሩላቸውም ነበር ይላል መጽሐፈ መሳፍንት ምዕራፍ 6 ቁጥር 4 ላይ ማለት ነው። እና ከምድያማውያንና ከጠላቶቻቸው የተነሳ እስራኤል ወደ እግዚአብሔር ጮሁ ይላል። ወደ እግዚአብሔር ሲጮሁ እግዚአብሔር ነቢይ ላከላቸው። ሲልክላቸው ምንድን ነው ያላቸው? አባቶቻችሁን ከምድረ ግብፅ አውጥቻለሁ፣ የአሞራውያንንና የሞዓባውያንን አምላክ አታምልኩ ብዬ ነግሬያቸው ነበረ። እናንተ ግን ድምፄን አልሰማችሁም። ስለዚህ አሁን በአማሌቃውያን፣ በሞዓባውያን፣ በምድያማውያን፣ በምስራቅ ሰዎች እየደረሰባችሁ ያለ ጥፋትና መከራ እናንተ ለእኔ ካለመታዘዛችሁ የተነሳ ጣዖት ከማምለካችሁ ለአጋንንት መስዋዕት ከመሰወታችሁ የተነሳ ነው፣ እኔን ከመተዋችሁና እኔን ካለመፍራታችሁ የተነሳ ነው ብሎ ነገራቸው። እና የእግዚአብሔር መልአክ ቁጥር 11 ላይ በኦፍራ ባለችው በአድባር ዛፍ ስር ተቀመጠ፣ ለኢዮአስ ልጅ ለጌዴዎንም ተገለጸለት ይላል። የእግዚአብሔር መልአክ ለእርሱ ተገልጦ ቁጥር 12 አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው፣ አትፍራ አለው። ይህ ጌዴዎን ምድያማውያንን ፈርቶ በወይን መጥመቂያ ስንዴ ይወቃ ነበር ይላል። በዛፍና በዛፍ መካከል በሸለቆ በረባዳ ስፍራ በወይን መጥመቂያ ስንዴ ይወቃ ነበር ይላል። ተመልከቱ፣ ስንዴ በወይን መጥመቂያ አይወቃም። የወይን መጥመቂያ ራሱን የቻለ የተሰራ ገንዳ፣ እንደ ገንዳ ነው፣ እንደ ሰፊ ገንዳ ነው፣ ቧንቧ ያለው ማለት ነው። ወይን ይረገጣል፣ በቧንቧው ደግሞ የወይን ጭማቂ ያልፋል፣ ገለፈቱን በሌላ ቦታ ይጥላሉ። እሱ ግን ገላዳ ማን ነው ምድያማውያንን ስለፈራ ተደብቆ ማድረግ የሌለበትን እያደረገ ነው። እና የእግዚአብሔር መልአክ ተገለጸና አንተ ጽኑ ብርቱ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። ምኑ ነው ብርቱ? ምድያማውያንን ፈርቶ የማይደረገውን እያደረገ ነው። በወይን መጥመቂያ ስንዴ እየወቃ ያለን ሰው፣ በፍርሃትና በጭንቀት የተያዘን ሰው አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው ብሎ መናገር በቃ ለጌዲዮን ተቀባይነት የሌለው ነገር ነው። እና ጌዲዮን ደግሞ ይመልሳል። ጌዲዮንም ጌታዬ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ሁሉ ነገር ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረው ታምራት ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያን እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እርሱ ዞር ብሎ በዚህ በጉልበትህ ሂድ፣ እስራኤልም ከምድያም እጅ አድን፣ እነሆ ልኬሃለሁ አለው ይላል። ይባስ ብሎ ኃያል ነህ፣ እግዚአብሔር ካንተ ጋር ነው፣ ጽኑ ነህ ከማለት አለፈና ሂድ በዚህ በጉልበትህ እስራኤልን ከምድያማውያን እጅ አድናቸው ልኬሃለሁ አለው ይላል። ቁጥር 13 ላይ ማለት ነው። አሁን ጌዲዮን ይናገራል። የኔ ነገድ ነገደ ምናሴ ነው፣ ከሁሉ ያነሰ የተጠቃ ነው። ምድያማውያን፣ አማሌቃውያን የምስራቅ ሰዎች እየገደሉን ነው፣ አሸንፈውናል። ሀብታችንን ንብረታችንን እየዘረፉ ይወስዳሉ። ከአባቴ ከኢዮአስ ልጆችም እኔ የመጨረሻ ታናሹ ነኝ። ጉልበት የትኛው ነው? ኃይል የትኛው ነው? ብርታት የትኛው ነው? ይለዋል። ከዛ ደግሞ እግዚአብሔርም በእርግጥ ካንተ ጋር እሆናለሁ አለው። በእርግጥ ካንተ ጋር እሆናለሁ፣ ቁጥር 16 ላይ በእርግጥ ካንተ ጋር እሆናለሁ፣ ምድያማውያንን እንደ አንድ ሰው አድርገህ ትመታለህ አለው። ምድያማውያንን ብዛታቸው እንደ ባሕር አሸዋ ነው፣ ግመሎቻቸው የእስራኤልን ምድር አጥለቅልቆታል። እና ምድያማውያንን እንደ አንድ ሰው አድርገህ ትመታቸዋለህ፣ እኔ በእርግጥ ካንተ ጋር ነኝ አለ። ይሄ ጌዲዮንም ብዙ ማረጋገጫ ያው ለእግዚአብሔር አቀረበ፣ መስዋዕት አቀረበ። መስዋዕቱንም እግዚአብሔር በእሳት ተቀበለለት። ከዛ ያው እግዚአብሔር መሆኑን አረጋገጠ ማለት ነው። ከዛም ምን አደረገ? የእግዚአብሔርን መልአክ አይቻለሁና በሕይወት አልኖርም። ሌላ ጭንቀት ደግሞ ተፈጠረበት ጌዲዮን ማለት ነው። ቁጥር 22 ላይ የእግዚአብሔርን መልአክ አይቻለሁና በሕይወት አልኖርም ወዮልኝ አለ። ከዛም ደግሞ እግዚአብሔር ምን አለው? ሰላም ላንተ ይሁን፣ አትፍራ፣ አትሞትም አለው። ጌዲዮንም በዛ ስፍራ ለእግዚአብሔር መሠዊያ ሰራ፣ ስሙንም ሻሎሜል አለው። ሻሎሜል ማለት እግዚአብሔር ሰላም ማለት ነው። ቁጥር 22 እስከ 24 ማለት ነው። እና ብዙ ማረጋገጫ ቀረበ፣ እግዚአብሔር መሆኑን አወቀ። ከኋላ ደግሞ የእግዚአብሔር መልአክ አይቻለሁና በሕይወት አልኖርም ወዮልኝ አለ። እሱ ደግሞ ምን አለው? አይዞህ አትፍራ፣ አትሞትም፣ በሕይወት ትኖራለህ፣ ሰላም ላንተ ይሁን አለው። እንግዲህ ሰላም ጌዲዮን ከምድያማውያን ከአማሌቃውያንና ከምስራቅ ሰዎች የተነሳ በውስጡ ፍርሃትና ጭንቀት ነግሶ ነበረ። ጠላቶቻቸው ምድረ እስራኤልን አልብሰዋት ነበረ። ምድሪቱ በምድያማውያን ተጠለቅልቃ ነበረ። እያንዳንዱን ሀብታቸውን እየወሰዱ ለጦርነት የደረሰውን ወንዱን እየገደሉ ወንዱን እየሰለቡ ነበሩ የሚኖሩት። እና አሁን ደግሞ እግዚአብሔር መጣና እግዚአብሔር ካንተ ጋር ነው፣ አንተ ጽኑ ኃያል ሰው ሆይ እግዚአብሔር ካንተ ጋር ነው አለው። ኋላ ደግሞ ቀጥሎ ወደ ምድያማውያንን ታጠፋቸዋለህ፣ እስራኤልንም ደግሞ በአንተ እጅ አድናለሁ አለው። ኋላ ደግሞ እሱ ተጠራጠረ። እኔ ነገዴ ጥቂት ነው፣ የተጠቃ ነው፣ በምድያማውያን ተጠቅቷል። እንደገና ከአባቴ ልጆች ደግሞ እኔ በጣም ታናሹ ነኝ፣ እንዴት ይሆናል ሲለው በእርግጥ እኔ እግዚአብሔር ካንተ ጋር እሆናለሁ አለው። ጌዲዮንም መስዋዕት አመጣ፣ መስዋዕቱም አረገለት፣ በዚህ አረጋገጠ። ኋላ ደግሞ መጨረሻ ላይ የእግዚአብሔርን መልአክ አይቻለሁና ወዮልኝ በሕይወት አልኖርም አለ። አይዞህ አትሞትም፣ አትፍራ፣ ሰላም ላንተ ይሁን አለው። ከዛ በኋላ ሰላም ላንተ ይሁን ብሎታል። በእርግጥ ጌዲዮን ከምድያማውያንና ከአማሌቃውያን ከምስራቅ ሰዎች ፍርሃት የተነሳ ተጨንቋል። መላ እስራኤልም በጠላቶቻቸው ምክንያት ፈርተዋል፣ ተጨንቀዋል። ሰላም አልነበረም በአይምሯቸው፣ በቤተሰብ ሰላም አልነበረም። በጌዲዮን ቤተሰብም በራሱ ላይም በአይምሮ ውስጥም በውስጡም በውጭም ሰላም አልነበረም። ስለዚህ እግዚአብሔር ምን አለ? ሰላም ላንተ ይሁን አለው። ከዛ ጌዲዮን ለእግዚአብሔር መሠዊያ ሰራ። ስሙንም ምን አለው? ሻሎሜል አለው። ሻሎሜል ማለት እግዚአብሔር ሰላም ነው ማለት ነው። በእርግጥም ሰው በክንዱ ጌዲዮን እንግዲህ ነገዱ በጣም የተጠቃ በጠላት የወደመ ጠላት ያሸነፈው እሱም ደግሞ ከአባቱ ልጆች በጣም የመጨረሻ ትንሹ ነበር። ነገር ግን ኃይል የሚሆነው ከእግዚአብሔር ነው እንጂ ከጌዲዮን ከመጣበት እንግዲህ ከትውልድ እንግዲህ አለ አይደለም ከታላቅ ትውልድ ከታላቅ ሕዝብ በመወለድ አይደለም። ሰላም የሚመጣው ከላይ ነው። ኃይል የሚመጣው ከላይ ነው። አሸናፊነት የሚመጣው ከላይ ከእግዚአብሔር ነው። ከምድር ካለ ከሰው ክንድ፣ ከሰው መሳሪያ፣ ከሰራዊት ብዛት ወይም ደግሞ በእውቀት ወይም ደግሞ አለ አይደለም ከትልቅ ሰው በመወለድ አይደለም፣ ከላይ ከእግዚአብሔር ነው። ጌዴዎን እኔ የኔ ጎሳ በጣም ትንሽ ነው፣ የተጠቃ ነው፣ እኔም ከአባቴ ልጆች በጣም የመጨረሻ ትንሹ ነኝ ነው ያለው። ግን እግዚአብሔር በእርሱ እስራኤልን ከምድያም ነፃ ሊያወጣ ይልከዋል ማለት ነው። እግዚአብሔርም በዛ ሌሊት የዚህን የጌዲዮን እስራኤል ጣዖት እያመለኩ ነበረ ብያቸዋለሁ። የጌዲዮን ጎሳም ጣዖት አምላኪ ነበረ። አጸድ የጣዖት አጸድ ነበራቸው። ያንን እንዲያፈራርስና ለእግዚአብሔር ንጹሕ መስዋዕት እንዲያቀርብ ነገረው። ጌዲዮንም የጣዖት መሰዊያውን አጸዱን ሁሉ አፈራረሰ። ንጹሕ መስዋዕትም ሁለት በሬዎች ለእግዚአብሔር አቀረበ። ከዛም የጌዲዮን ጎሳዎች ሲነሱ ይሄ የጣዖት መሰዊያቸው ሁሉ ፈራርሶ አገኙት። ማን ነው እንደዚህ ያደረገ? መቼም ከኢዮአስ ልጅ ከጌዲዮን በቀር ይህንን ያፈረሰ የለም አሉ እና ኢዮአስን ልጅህን እናጥፋው አምጣው አሉት። ከዛ በኋላ ኢዮአስ ምን አለ መሰላቸው? ኢዮአስም ቁጥር 31 ላይ ኢዮአስም እርሱን የተቃወሙትን ሁሉ ለበዓል ትሟገቱለታላችሁን? ወይስ እርሱን ታድናላችሁን? የሚሟገትለት ሁሉ እስከ ነገ ይሙት አለ። በዓል አምላክ አይደለም፣ ለእርሱ የምትሟገቱለት አይደለም። ለበዓል የሚሟገት እስከ ነገ ድረስ ይጥፋ አለ። እርሱ አምላክ ከሆነ አለ መሰዊያውን ካፈረሰው ጋራ ለራሱ ይሟገት አላቸው። ስለዚህም በዚያ ቀን መሰዊያውን አፍርሷልና በዓል ከእርሱ ጋር ይሟገት ብሎ ጌዲዮንን ይሩበኣል ብሎ ጠራው። በዓል ከእርሱ ጋር ይሟገት ማለት ነው። ቁጥር 32 ተመልከቱ፣ ለበዓል እናንተ መሟገት አትችሉም። በእርግጥም ለበዓል እናንተ ከተሟገታችሁ ነገ ትጠፋላችሁ አላቸው ይላል። ምድያማውያንም አማሌቃውያንም ሁሉ የምስራቅ ሰዎችም ሁሉ አንድ ሆነው ተሰበሰቡ፣ ዮርዳኖስንም ተሻገሩ፣ በኢይዝራኤል ሸለቆም ሰፈሩ። እንደገና ጦራቸውን አሰባስበው ተደራጅተው መጡ፣ እስራኤልን ለመውጋት ማለት ነው። ቁጥር 33 ላይ እንግዲህ ጌዴዎንም እንግዲህ እስራኤልን እና የእሱን ጎሳዎች ወደ ጦር ሜዳ እንዲወጡ ያደርጋል ማለት ነው። የእግዚአብሔር መንፈስ በጌዴዎን ገባበት ይላል። ቅድም ነግሬያችሁ ነበረ። እኔ ትንሽ ነኝ ብሏል። የእኔ ጎሳም የተጠቃ ነው፣ የደከመ የጠፋ ነው ብሏል። ቁጥር 34 ላይ የእግዚአብሔር መንፈስ በጌዴዎን ገባበት። የኃይል መንፈስ፣ ድል የሚያደርግ መንፈስ፣ የአሸናፊነት መንፈስ ገባበት። እርሱም ቀንደ መለከቱን ነፋ። የአቢኢዝረንም ሰዎች ተጠርተው በኋላው ተከተሉት። ወደ ምናሴም ነገድ ሁሉ መልእክተኞችን ሰደደ። እነርሱም ደግሞ ተጠርተው በኋላው ተከተሉት። መልእክተኞችንም ወደ አሴርና ወደ ዛብሎን ወደ ንፍታሌም ነገድ ሰደደ። እነርሱም ሊገናኟቸው ወጡ ይላል። ከእርሱ ጋር ተሰለፉ። ጌዴዎንም እግዚአብሔርን እንደተናገርህ የእስራኤል ልጆች በእኔ እጅ ታድን እንደሆነ እነሆ የማውቅበት ምልክት ከእግዚአብሔር ይጠይቃል። ምንድን ነው ይህ ምልክት? ግምጃውን በአውድማው ላይ ልዘርጋውና ጠል በግምጃው ላይ ይውረድበት አለ። ወርዶበት አደረ። በነጋታው ግምጃውን ሲጨምቀው አንድ ቆሬ ውሃ ወጣ። በዚህም ምክንያት እግዚአብሔር በእርሱ እጅ እስራኤልን እንደሚያድን ምድያማውያንን እንደሚወጋ አረጋገጠ ማለት ነው። ስለዚህ ምዕራፍ መጽሐፈ መሳፍንት ምዕራፍ 7 ከቁጥር 1 ጀምሮ ደግሞ አነብላችኋለሁ። ጌዴዎንም የተባለው ይሩበኣል ከእርሱም ጋር የነበሩ ሕዝብ ሁሉ ማልደው ተነሱ፣ በሐሮድ ምንጭ አጠገብ ሰፈሩ። የምድያም ሰፈር ከእነርሱ ወደ ሰሜን በኩል በሞሬ ኮረብታ አጠገብ በሸለቆ ውስጥ ነበረ። እግዚአብሔርም ጌዴዎንን ከአንተ ጋር ያለው ሕዝብ በዝቷል፣ ስለዚህ እስራኤል እጄ አዳነኝ ብሎ እንዳይታበይብኝ እኔ ምድያምን በእጃቸው አሳልፌ አልሰጣቸውም። አሁንም እንግዲህ የፈራ የደነገጠ ከገለዓድ ተራራ ተነስቶ ይመለስ ብለህ በሕዝቡ ጆሮ አውጅ አለው። ከሕዝቡም 22,000 ተመለሱ፣ 10,000 ቀሩ ይላል። 32,000 ተዋጊ ሰዎች ጌዴዎንን ተከትለውታል። በዝቷል። የፈራ የደነገጠ ከገለዓድ ተራራ ይመለስ ብለህ አዋጅ ንገር አለው። ጌዴዎንም አዋጅ ነገረ። ከእስራኤል ሰራዊት የፈራ የደነገጠ 22,000 ወደ ሰፈሩ ተመለሰ፣ 10,000 ቀሩ። አሁንም እግዚአብሔር በዝተዋል አለው። እስኪ ወደ ወንዝ ይዛቸው ውረድ አለው። ወደ ወንዝ ይዛቸው ውረድና ተንበርክኮ እንደ ውሻ በመላሱ የሚጠጣ ለብቻ አስቀምጥ፣ እንደገናም በእጁ በመዳፉ እየጨለፈ የሚጠጣውን ለብቻ አስቀምጥ አለው። አሁን እንደ ውሻ የሚጠጡት 9700 ሆኑ። እነሱን መልሳቸዋል፣ እነዚህም መልሳቸዋል። በእጃቸው እየጨለፉ የጠጡት 300 ሆኑ። በቃ ምን አለ እግዚአብሔር? በእነዚህ በ300 ሰዎች አድናቸዋለሁ፣ ምድያማውያንንም በእጅ አሳልፌ እሰጣለሁ። የቀሩት ሕዝብ ሁሉ ግን ወደ ቤታቸው ይመለሱ፣ ነገር ግን ቀንደ መለከት እና ችቦውን ያዝ አለው። ቁጥር 7 እስከ 8 ማለት ነው። የምድያምም ሰፈር ከእነርሱ በታች በሸለቆው ውስጥ ነበረ ይላል። በሌሊትም እግዚአብሔር በእጅ አሳልፌ ሰጥቻቸዋለሁና ተነስተህ ወደ ምድያማውያን ሰፈር ውረድ አለው። ጌዴዎን ፉራ የተባለውን አሽከሩን አስከትሎ ወደ ምድያማውያን ድንኳን ሲሄድ ሌሊት ነው። አንዱ ምድያማዊ ህልም አልሞ ለጓደኛው ይነግረው ነበረ። ያም ህልም ምን ነበረ መሰላችሁ? ጌዴዎን በደረሰ ጊዜ አንድ ሰው ህልምን ለባልንጀራው ሲያጫውት፣ እነሆ ህልም አለምሁ፣ እነሆም አንዲት የገብስ እንጎቻ ወደ ምድያም ሰፈር ተንከባላ ወረደች፣ ወደ ድንኳኑም ደርሳ እስኪወድቅ ድረስ መታችው፣ ገለበጠችው፣ ድንኳኑም ተጋደመ ይል ነበረ። ባልንጀራውም መልሶ ይህ ነገር ከእስራኤል ሰው ከኢዮአስ ልጅ ከጌዴዎን ሰይፍ በቀር ሌላ አይደለም፣ እግዚአብሔር ምድያምንና ሰራዊቱን ሁሉ በእጁ አሳልፎ ሰጥቷል አለው። ይህንን በሰማ ጊዜ ጌዴዎን ቁጥር 15 ህልሙንና ትርጓሜውን በሰማ ጊዜ ወደ እግዚአብሔር ሰገደ። ወደ እስራኤልም ሰፈር ተመልሶ እግዚአብሔር የምድያምን ሰራዊት በእጃችሁ አሳልፎ ሰጥቷልና ተነሱ እንሂድ አላቸው ይላል። ከዚያም 300 ሰዎች በሶስት ወገን ከፈላቸው። በሁሉም እጅ ቀንደ መለከት፣ ባዶ ማሰሮ፣ በማሰሮም ውስጥ ችቦ ሰጠ። እርሱም እኔን ተመልከቱ እንዲህም አድርጉ፣ እነሆም ወደ ሰፈሩ ዳርቻ በደረስኩ ጊዜ እኔ እንደማደርግ እንዲሁ እናንተ ደግሞ አድርጉ። እኔ ከእኔም ጋር ያሉት ሁሉ ቀንደ መለከትን ስንነፋ እናንተ ደግሞ በሰፈሩ ዙሪያ ሁሉ ቀንደ መለከታችሁን ንፉ፣ ለእግዚአብሔርና ለጌዴዎን ኃይል ብላችሁ ጩኹ አላቸው ይላል። ጌዴዎንም ከእርሱም ጋር ጌዴዎንም ከእርሱ ጋር የነበሩት 100 ሰዎች በመካከለኛው ረድፍ ሄዱ። ጦርነት እንትኑ ትጋቱን በተጀመረ ጊዜ ወደ ሰፈሩ ዳርቻ መጡ። ቀንደ መለከቶችንም ነፉ፣ በእጃቸውም የነበሩትን ማሰሮችን ሰባበሩ። ሦስቱ ወገኖችም ቀንደ መለከቶችን ነፉ፣ ማሰሮችንም ሰበሩ። በግራ እጃቸውም ችቦን በቀኝ እጃቸውም ቀንደ መለከቶችን ይዘው እየነፉ የእግዚአብሔርና የጌዴዎን ሰይፍ ብለው ጮሁ። ኃይል የእግዚአብሔር ሰይፍ የጌዴዎን ብለው ጮሁ ይላል ከቁጥር 19 እስከ 20። ሁሉም አለ በየቦታው በሰፈሩ ዙሪያ ቆመ። ሰራዊቱም ሁሉ ሮጠ፣ ጮኸ፣ ሸሸም። ሦስቱም 100 ቀንደ መለከቶችን ነፉ። እግዚአብሔርም የሰውን ሁሉ ሰይፍ በባልንጀራው በሰራዊቱና በሁሉ ላይ አደረገ። ሰራዊቱም በጽራሬ በኩል እስከ ቢትሽጣ ድረስ ሸሸ ይላል። እንግዲህ ምንድን ነው ጌዴዎንና እነዚህ 300 ወታደሮች እግዚአብሔርን ነው የሚያመሰግኑ፣ ቀንደ መለከት ነው የሚነፉ፣ ችቦ ነው የሚያበሩ፣ ማሰሮን ነው የሰበሩ። ማሰሮ የምድያማውያን የአማሌቃውያንና የምስራቅ ሰዎች ድል መነሳትና የነሱ መደምሰስን ያመለክታል ማለት ነው። ሌላ ምንም ያደረጉት ነገር የለም። ሰዎቹ ግን 300 ሰዎች ኃይል የእግዚአብሔር ሰይፍ የጌዴዎን ብለው ነው የጮሁት። ድንጋይ አልወረወሩም፣ ሰይፍ አልሰነዘሩም፣ ጦርም አልወረወሩም። ከዚህም የተነሳ እያንዳንዱ ይሄ ምድርን አልብሷት የነበረ እንደ ባህር አሸዋ ብዙ የነበረ የምድያማውያን ሰራዊት የገዛ ሰይፉን በገዛ ባልንጀራው ላይ ያደረገ። እርስ በርሱ አንገት አንገቱን እየተባባለ እዛው አለቀ። ነገስታቱ ዛብሄልና ስልማና ይባላሉ። እንደገና መሳፍንቱ ደግሞ ሄሬብና ዜብ ይባላሉ። አሁን ሄሬብና ዜብን ያዟቸውና አንገት አንገታቸውን ቆርጠው ገደሏቸው። ነገስታቱ ደግሞ ዛብሄልና ስልማና ይባላሉ። ከጌዴዎን ጋር ያሉት አንገት አንገታቸውን እየቆረጡ ገደሏቸው። ስለዚህ እስራኤልን በዚህ ቀን ነፃ ወጡ። ምድያማውያንን፣ አማሌቃውያንን፣ የምስራቅ ሰዎች ሁሉ 300 ሰዎችና ጌዴዎን በእግዚአብሔር ኃይል የእግዚአብሔር ኃይል በጌዴዎን ላይ ወርዶ ድል አደረጓቸው። እናም ድል አድርገው በተመለሱ ጊዜ እስራኤል ምን አሉ? ጌዴዎንን ከምድያም እጅ አድነናልና አንተ ልጅም የልጅ ልጅም ደግሞ ግዙን አሉት። ጌዴዎንም እኔ አልገዛችሁም፣ ልጅም አይገዛችሁም፣ እግዚአብሔር ይገዛቸዋል አላቸው ይላል መጽሐፈ መሳፍንት ምዕራፍ 8 ቁጥር 22 ላይ ማለት ነው። ስለዚህ ጠላቶቼን እግዚአብሔር በእጄ አፈረሳቸው። በአል ፐራዚም የእስራኤል ጠላቶች በጌዴዎን እጅ ፈረሱ። እነዚህ ምድርን አልብሰው የነበሩ ስፍር ቁጥር የሌላቸው እንደ ባህር አሸዋ ብዙ የነበሩ የእስራኤልን ምድር አጥለቅልቀዋት የነበሩ ምድያማውያን መሳፍንቶቻቸውም ነገስቶቻቸውም አልቀሩም፣ ሞቱ ማለት ነው። ዛብሄልና ስልማና የተባሉ ነገስቶች ሞቱ። ሄሬብና ዜብ የተባሉ መሳፍንቱ ሞቱ። ቁጥርና ስፍር የሌለው የምድያም የአማሌቅ የምስራቅ ነገስታት ሰራዊት ሁሉ አለቀ። በጌዴዎን እጅ የእስራኤልን ጠላቶች አፈረሳቸው። ይህ እንግዲህ በጌዴዎን እጅ የተደረገ የእግዚአብሔር ኃይል ነው። እኛ የአዲስ ኪዳን እስራኤል ነን። የብሉይ ኪዳን እስራኤል በጌዴዎን አማካኝነት ጠላቶቻቸውን አፍርሰዋል። ጠላቶቻቸው ሲፈርሱ አይተዋል። እኛ ደግሞ የአዲስ ኪዳን እስራኤል እንደመሆናችን መጠን የእኛ ጠላቶቻችን የሚታዩ አይደሉም። የጦር መሳሪያችንም የሚታይ ስጋዊ አይደለም። እስኪ ሐዋርያው ቅዱስ ጳውሎስ ምን አለ? ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 ላይ በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለም፣ ምሽግን ለመስበር በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለውንም ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን አለ። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 እስከ 5 ማለት ነው። እንግዲህ የእኛ ጠላቶቻችን ምድራውያን ስጋውያን አይደሉም። በአየር ላይ ያሉ በአእምሮ ላይ የከተሙ መንፈሳውያን ርኩሳን መናፍስት አጋንንት ናቸው። የጦር መሳሪያችንም የሚታይ አይደለም። አዎ በዚህ ዓለም እንኖራለን። ስንበላ ስንጠጣ እንታያለን። በሰው መካከል በዓለም መካከል ስንኖር ብንታይም የጦር ዕቃችን ግን ስጋዊ አይደለም፣ መንፈሳዊ ነው። ምሽግን ለመስበር በእግዚአብሔር ፊት ከባድ ነው አለ። አዎ የአጋንንትን ምሽግ ለመስበር ዕለት ዕለት በእግዚአብሔር ፊት መጸለይ፣ እንደ ጌዴዎን ከእግዚአብሔር ኃይልን መልበስ ያስፈልጋል። በእግዚአብሔር ቃል ጸንቶ መኖር ያስፈልጋል።
የተማርነውን የሃይማኖታችንን ቃል በስራ መግለጽ ያስፈልገናል። በንጽህና በቅድስና ጸንተን መኖር ያስፈልገናል። መድኃኒታችን ኢየሱስ ክርስቶስን የሞታችንን መስቀል ተሸክመን መከተል ያስፈልገናል። ስለዚህ የዚህን የመናፍስትን ዓለም ምሽግ ለመስበር በእግዚአብሔር ፊት ብርቱ ነው ይላል። ብርቱ ነው ይላል። ብዙ ኃይል ይጠይቃል። ዕለት ዕለት ከእግዚአብሔር ጋር መሆን ያስፈልጋል። ዕለት ዕለት በእግዚአብሔር ፊት መንበርከክ ይጠይቃል። በንጽህና በቅድስና ማደግን ይጠይቃል። በፍቅር እርስ በርስ በፍቅር በሰላም መተባበርን ይጠይቃል። አብሮ መኖርን ይጠይቃል። መተዛዘንን ይጠይቃል። እና ይሄ የመናፍስት ዓለም ምሽግ የሚፈርሰው እንዲሁ በፉከራ አይደለም፣ በስጋዊ መሳሪያ አይደለም፣ በመመጻደቅ በማስመሰልም አይደለም። በእውነተኛ ሃይማኖት በመኖር እውነተኛ መንፈሳዊ ክርስቲያን በመሆን ነው ማለት ነው። እና ምን ይላል መሰላችሁ?